ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱህ። ውድ ወንድሞችና እህቶች፣ አላህ ስራችሁን ሁሉ ይቀበላችሁ። ዛሬ ላስታውስ የመጣሁት ስለ ሰላተል ጀማዓ ነው። ሰላተል ጀማዓ ትልቁ ምስጢሩ ሳሊሕ የሆኑ፣ አላህን ፈሪ የሆኑ ሰዎችና የኔ ቢጤ ብዙ ነገር የጎዳደላቸው ሰዎች አብረው ሲሰግዱ አላህ ስብሓነሁ ወተዓላ አንዱን ለአንዱ ሸፋዓ አድርጎ ሁሉንም ስለሚምር ነው። ብቻዬን ብሰግድ፣ በተናጠል በጀማዓ ብሰግድ የእኔ ሰላት በእኔና በአላህ መካከል ያለ ግንኙነት ነበር። ሆኖም አላህ ስብሓነሁ ወተዓላ በጀማዓ ስገዱ፣ በጀማዓ ከሰገዳችሁ አጅሩን ከፍ አደርገዋለሁ አለ። ምስጢሩ ከወንድም ጋር ሆኖ ስለሚሰገድ ነው ይላሉ። ثبت في الحديث الصحيح أن النبي صلى الله عليه وآله وسلم قال: صلاة الجماعة أفضل من صلاة الفذ ب27 درجة። የጀማዓ ሰላት በተናጠል ከሚሰገድ ሰላት በ27 የበለጠች ናት ይላል። 27 ደረጃና አንድ ማለት ነው። እንግዲህ ምን ያህል ልዩነት እንደሆነ ተመልከቱት። ደግሞ ይሄ ብቻ አይደለም። ሰውየው ከቤቱ ተነስቶ መስጂድ እስከሚደርስ ድረስ እግሩን አንስቶ ባሳረፈ ቁጥር رفعت له بها درجة وحط عنه بها خطيئة፣ አንድ ደረጃ ከፍ ይላል፣ አንድ ወንጀል ይራገፍለታል አለ። እንግዲህ ራቅ ካለ ቦታ የሚመጣው የተሻለ አጅር ያገኛል ማለት ነው። ይሄ አንድ ሰሓባ ነበረ፣ በጣም ሩቅ ነው ቤቱና لا تخطئه صلاة ይላል። አንድ ጀማዓ አያልፈውም። እገሌ አሉት፣ አቤት። እንደው ቦታውም ራቅ፣ በዚህ ጠራራ ለፋ ትመጣለህ፣ አህያ ብትገዛና በሱ ብትመጣ አይሻልም በእግርህ ከምትለፋ አሉት። إني أحتسب ممشاي هذه፣ ይችን ጉዞዬን እቆጥራታለሁኝ፣ የእግር እርምጃዬን አላህ ይቆጥርልኛል አለ። ስለዚህ በመኪና መምጣትና በእግር መምጣት ራሱ ልዩነት አለው ማለት ነው። ወደ ጀማዓ በኑ ሰለማ የሚባሉ ሰሓቦች ነበሩና አንድ ጎሳ ተወላጆች ናቸው። እነሱ ደግሞ ቤታቸው ከራቅ ያለ ቦታ ላይ ነበርና ወደ መዲና ለመዛወር ሲፈልጉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? በኒ ሰለመተ ዲያረኩም ቱክተብ አታሩኩም፣ እዛው ሰፈራችሁ ሁኑ፣ የኮቴያችሁ ብዛት ወይም እርምጃችሁ ብዛት እኮ ይጻፍላችኋል አሉ። ولذلك قال الله تبارك وتعالى: إنا نحن نحيي الموتى ونكتب ما قدموا وآثارهم وكل شيء أحصيناه في إمام مبين። እኛ ሙታንን እናስነሳለን፣ ያሳለፉትን ነገር ሁሉ እንጽፍላቸዋለን፣ እርምጃዎቻቸውንም እንደዚሁ ኮቴዎቻቸውን። ወደ ኸይር ሲሄድ ሰውየው ሐሰናት ይጻፍለታል በእርምጃው ቁጥር፣ ወደ ሸርም ከሄደ እንደዚሁ። ይሄም ስራ ነው ማለት ነው፣ መራመድ ወደ አንድ ነገር። وكل شيء أحصيناه في إمام مبين እና ወደ ጀማዓ የምታደርጉት ሩጫ ይህን ያህል ትርፍ አለው። ثم تكون صلاته نافلة ይላል። ከዛ በኋላ መስጂድ ገብቶ የሚሰግደው ሰላት ወንጀሉ በመንገዱ ስለተራገፈለት ትርፍ ዋጋ ብቻ ነው የሚያገኝበት፣ ተጨማሪ ነገር ነው። وإلا فقد برئ من الذنوب وتطهر፣ ከወንጀሉ ጸድቷል፣ ቀደም ሲል ሲጓዝ በነበረበት ሁኔታ ማለት ነው። ስለዚህ የሰላት አልጀማዓ በደንብ ትኩረት ልንሰጠው የሚገባ ነገር ነው። ሰላት አልጀማዓ ዋጅብ ነው፣ ሱነተ ሙአከዳ ነው ወይስ ፈርደል ኪፋያ ነው የሚል የዑለማዎች ደረጃውን በመመደብ በኩል ኺላፍ አለ። የነፍስ ወከፍ ግዴታ ነው፣ በተናጠል የሰገደ ሁሉ ወንጀለኛ ነው የሚሉ አሉ። አይ ፈርደል ኪፋያ ነው፣ አጠቃላይ ኡመቱ ላይ ነው እንጂ أحد الناس ላይ ዋጅብ አይደለም ያሉ አሉ። ሱነተ ሙአከዳ ነው ያሉም አሉ። ሕክመል ፊቅሂው ሳይሆን ሰዋቡና ዋጋውን ነው እኛ አተኩረን ማየት ያለብን። ምንድን ነው የምናገኘው የሚለውን ነው። ዋጅብ ነው አይደለም፣ ካልተገደድን ትርፍ አንሰራም እንዴ? ምንድን ነው የምናገኘው ብለን ስናስብ ከወንጀላችን እንጸዳለን፣ ወደ አላህ እንቃረባለን፣ ደረጃችን ከፍ ይላል። ሐታ ወንጀለኛ እንኳ መጥፎ ስራ የሰራ ሰው ቢሆን ጀማዓ ተቀላቅሎ ለሌላ ጉዳይ እንኳን የመጣ፣ في صحيح البخاري እንደመጣው هم القوم لا يشقى به جليسهم፣ እነኚህ ሰዎች ከእነሱ ጋር የተቀመጠ እድለቢስ መሆን አይገባውም፣ እሱም መግፊራ ማግኘት ያለበት ነው የሚለው አላህ።
ይህንን ቁም ነገር በደንብ አስበንበት እንስራ። አጭር መልእክቴን ለዛሬው እዚህ ቋጭቻለሁ። በሰማነው ተጠቃሚዎች፣ በተናገርነውም ተጠቃሚዎች አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።